የኢትዮጵያ ቡናና ሻይ ባለስልጣን ከሌሎች አጋር ድርጅቶች ጋር በመሆን የኢትዮጵያ ቡና ቀንን ቡናችን ለአብሮነታችንና ብልጽግናችን በሚል መሪ ሀሳብ በተለያዩ መርሃ ግብሮች አክብሯል። በ2014 በጀት ዓመት በቡና ሻይና ቅመማ ቅመም ዘርፍ የላቀ ገቢ እንዲገኝ አስተዋጽኦ ላደረጉ አካላትም እውቅናና ሽልማት ተበርክቷል። በመርሃ ግብሩ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ የቡና መገኛ ሀገር የመሆኗን ያህል ከዘርፉ የሚገባትን ጥቅም አለማግኘቷን በመግለጽ በቀጣይ ምርትና ምርታማነትን በማሳደግ ትኩረት ተሰጥቶ መስራት እንደሚገባም ነው የገለጹት።
የቡና መገኛ ሀገር ሆነን ሳለ ብዙ ያልተጠቀምንበት ሀብታችን ነው። አሁን የተገኘው ውጤት ታሪካዊ ቢባልም ሀገራችን የአራቢካ ቡና መገኛ ሀገር እንደመሆኗና በሌሎች ሀገር ቡና እንዳበረከተችው ቡናን በብዛትም ሆነ በጥራት በማምረት ወደ ውጭ በመላክ የሕዝባችንን እና የሀገራችንን ተጠቃሚነት በማረጋገጥ ላይ ሊታሰቡ የሚገባ ጉዳይ ነው።
የግብርና ሚኒስትሩ አቶ ኡመር ሁሴንም የቡና ግብይትን በማዘመን አመርቂ ውጤት ማስመዝገብ መቻሉን ነው የገለጹት።
ባለፉት ዓመታት የቡና ግብይት አሰራርን በማዘመንና በተራዘመ የግብይት ሰንሰለቱን በማሳጠር በተለይ ወደ ወደብ የሚሄደውን ቡና ከ98% በላይ በኮንቴነር በመላክ በመቻላችን እንዲሁም ከዘርፉ ተዋናዮች ጋራ ተቀራርቦና ተደጋግፎ በመስራት የተሻለ የውጭ ምንዛሪ ማግኘት ተችሏል።
የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው የቡና ገቢን ለማሳደግ የሚያስችሉ አሰራሮችን በመዘርጋት የቡና ቅምሻ ማዕከልን መክፈትን ጨምሮ የቡና ስርዓተ ትምህርትን በመቅረጽ እሴት የተጨመረበትን ቡና በብዛትና በጥራት ለውጭ ገበያ እንዲቀርብ እየተሰራ መሆኑን አንስተዋል።
ቡናን ሳይንሳዊ በሆነ አካሄድ ለመምራት በምስራቅ አፍሪካ የመጀመሪያ የሆነውን የቅምሻና ባረስታ ማሰልጠኛ ማዕከል ገንብተን አገልግሎት መስጠት ስለጀመርን በዩኒቨርሲቲ ደረጃ ለየት ያለ የቡና ስርዓተ ትምህርት በመቅረጽ ባለሙያችን በማሰልጠንና ከዘልማድ የቡና አመራረት አያያዝና አዘገጃጀት ወደ የተሻለ የስራ አሰራር ስርዓት በመቀየር ስራዎች በመሰራት ላይ ይገኛሉ።
በመርሃ ግብሩ የተሸለሙ ተሳታፊዎችም ሽልማቱ የቡና ምርትን በጥራትና በብዛት አምርቶ ለዓለም ገበያ ማቅረብ የሚያስችል አቅም እንደፈጠረላቸው ነው የገለጹት።
ቡናን በከፍተኛ ጥራት በማቅረብና ጨረታ ላይ ተወዳድሮ በማሸነፍ ነው የተሸለምነው። እንደ ሁለተኛ ትውልድ ነው ቡና ላይ እየሰራ ያለሁት እና በጣም ደስ ብሎኛል በመሸለሜ እና እዚህ ደረጃ ላይ በመብቃቴ። አሁንም በከፍተኛ ጥራት ተወዳዳሪ የሆነ ቡናን ለዓለም ለማቅረብ እየሰራን ያለ ነው።
በዘንድሮ ዓመት እስከ 1 ሚሊዮን ዶላር አስገብቻለሁ። ይሄ ለመጀመሪያ በጣም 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 ነው ያስደሰተኝ። እንደዚህ አይነት ሽልማት ሲያገኝ በጣም ከዚህ በላይ ከባለፈው በላይ በእልክ በጥራትና በብዛት ላይ እንዲሰራ ያደርገኛል ብዬ ነው የምገምተው።
በጣም በመሸለሜ አርሶ አደር በዚህ ደረጃ መሸለም ማለት ከፍተኛ እድል ነው። እኔ ሻይና ቡና ነው የማመርተው። ሻይ እስከ 12 ሄክታር አለኝ። እዛ ማመርቼ እሸጣለሁ። ግን ለሚሸጠው ለድርጅት ነው፣ ለመድረክ ነው የሚሸጠው። ለወደፊት የምፈልገው ምንድን ነው? ራሴ አምርቼ process አድርጌ ሽጬ ለዓለም ገበያ ለማቅረብ ነው የምፈልገው።
የኢትዮጵያ ቡና ቀንን አስመልክቶ በተዘጋጀው መርሃ ግብር የዓመቱ ባለልዩ ጣዕም ቡናን ለዓለም ገበያ በማቅረብ ያሸነፉ 5 አርሶ አደሮችም ልዩ እውቅናና ሽልማት ተሰጥቷቸዋል።